ሕማማት። ልዩ በሆነ በአብ ስም፣ ልዩ በሆነ በወልድ ስም፣ ልዩ በሆነ በመንፈስ ቅዱስ ስም የጌትነቱ ምስጋና በሰማይ በምድር የመላ ፍጹም አሸናፊ በሚሆን በአንድ እግዚአብሔር አምናለሁ። እያመንሁም ለዘላለም በሦስትነት ጸንቶ ለሚኖር ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ። ዘወትር በአንድነቱ ጸንቶ ለሚኖር ለአብ ለወልድ ለመንፈስ ቅዱስም እሰግዳለሁ። ያለ እርሱ ሌላ አምላክ ለሌለ ለአብ ለወልድ ለመንፈስ ቅዱስም እሰግዳለሁ። ክፉ ነገር ከማሰብ ከመስማት ከመናገር ንጽሕት ለምትሆን ለዓለም ሁሉ መመኪያ ለሆነችው በድንጋሌ ሥጋ በድንጋሌ ሕሊና ለጸናች አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እሰግዳለሁ። በመከራው ጊዜ ከጎኑ በፈሰሰ ደሙና ውሃ ለከበረ ጌታችን ኢየሱስ ክርስቶስ መስቀል እሰግዳለሁ። ልዩ ሦስቱ ሆይ ሦስት አራት ከሚሆን ከኃጢአቴ ፍዳ ሁሉ አድነኝ። ልዩ ሦስቱ ሆይ ሰባቱ አንድ እያልክ ሁሉ እስከ 90 ድረስም የሠራሁትን በደሌን ይቅር በለኝ። ልዩ ሦስቱ ሆይ በ500 ብቻ የተወሰነ አይደለ በብዙ ሺህ የሚቆጠር የበደሌን ዕዳ አጥፋልኝ። የሰው ሁሉ በደል ይቅር የምትል አንተ ነህና በእውነትም ያንተ ሥልጣን ነው። የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ የሞቱና የመከራው ነገር የሚናገር መጽሐፊ ነው። ዓለምን ሁሉ የሚያድን፣ ዓለምን ሁሉ የሚወድ፣ ለዓለም ሁሉ ቤዛ የሆነ፣ ዓለምን ሁሉ የሚጠብቅ፣ ዓለምን ሁሉ የሚታደግ ጌታችን የመከራውን ነገር ያስተምራቸው ኤልሳቤጥና መርታዴ በርሰዴ የሚባሉ ሦስቱ ደናግላን አራቱ ወንጌላውያን የጻፉት በዕለተ ሰኑይ የሚነበብ የሚጸለይ መጽሐፊ ነው። የዚህም መጽሐፍ ስሙ ድርሳነ ማሕያዊ ይባላል። በመጋቢት 26 ቀን እንዲሁም በየወሩ የሚነበብ የሚደገመው ሰው ንዑድ ክቡር ነው። በነፍሱም በሥጋውም ይከብራል። በመንግሥተ ሰማያትም ዕድል ፈንታው ከፈያታዊ ዘየማን ጋር ይሆናል። በየሳምንቱም አርብ አርብ ቀን የሚደግመው በነፍሱም በሥጋውም ይከብራል። በመንግሥተ ሰማያትም ዕድል ፈንታው ጌታችንን ከገነዙ ከኒቆዲሞስና ከዮሴፍ ጋር ይሆናል። በየሳምንቱ አርብ ቀን በጸሎትና በጾም በልቅሶም በሐዘንም እስከ 12 ሰዓት ድረስ የመከራውን መታሰቢያ እናደርግ ዘንድ ሐዋርያት አዘውናል። ያ ባይሆን ኑሮ እስከ 9 ሰዓት ድረስ በየቀኑ ሰባቱን ጊዜያት የሚደግመው ሰው ቢኖር በነፍሱም በሥጋውም ፍጹም ይከብራል። በመንግሥተ ሰማያትም ዕድል ፈንታው እስከ 70 ዘመን ድረስ በየቀኑ የጌታን መከራ እያሰበ ካለቀሰ ከጌታ ባለሟል ከዮሐንስ ጋርም ይሆናል። አቤቱ ጌታችን ሆይ ተቀዳሚ ተከታይ ስለሌለው ልጅ ስለ ወዳጅህም ስለ ኢየሱስ ክርስቶስ ስለ አማኑኤል ብለህ ይቅርታን ከእኛ አታርቅ፣ ቃል ኪዳንም ሁሉ አትርሳ፣ በእውነትም ለዘላለሙም። በአብ በወልድ በመንፈስ ቅዱስ ሕልው ሆኖ የሚኖር ኢየሱስ ክርስቶስ በእርሱ አብ መንፈስ ቅዱስ ሕልዋን ሆኖ የሚኖሩ ልቦናውም አብ አንደበቱም ትንፋሹም መንፈስ ቅዱስ የሚሆን ኢየሱስ ክርስቶስ እርሱ የአብ የመንፈስ ቅዱስ ቃላቸው የሚሆን ኢየሱስ ክርስቶስ በልዕልና ሳለ በመሰረት ያለ የማይን በእውነትም ከሰማይ በቸርነት ወርዶ ክብርት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን በማኅፀኗ ተወስኖ ልጅነትን ሰጥቶ በሥጋው ወገኖቹ ያደርገን ዘንድ በሰው ሥጋ ተወለደ። የጌታችን የመድኃኒታችን የኢየሱስ ክርስቶስም የልደቱ ነገር እንደዚህ ነው። እናቱ እመቤታችን ለዮሴፍ በታጨች ጊዜ ሳይገናኙ በግብረ መንፈስ ቅዱስ ጸንሳ በድንጋሌ ሥጋ በድንጋሌ ነፍስም ጸንታ ያለች የዚህ ዓለም ሐልዮት የሌለባት ክፉ ከመናገር ከመስማት ከመዳሰስም ድንግል ናትና እጮኛዋ ዮሴፍ ግን ደግ ሰው ነበረ። ሊገልጣትም ሊያጣትም አልወደደም። ሰውሮ ሊተዋት ያኖራትን በእርሱ ወደደ እንጂ። ይህንንም ሲያስብ እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾ ተነጋገረው። የዳዊት ልጅ ዮሴፍ ሆይ፣ እጮኛ ማርያምን መቀበል አትፍራ፣ ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና። እነሆ ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱም ወገኖቹን ከኃጢአት ፍዳ ያድናቸዋልና። ይህ ሁሉ የተደረገው ነቢይ ከእግዚአብሔር አግኝቶ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ የተናገረው ነገር ይደርስ ይፈጸም ዘንድ ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። ዮሴፍም ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ። ዮሴፍም ለድንግልናዋ ሰገደ፣ ለንጽሕናዋም ለቅድስናዋም ተገዛ። እጮኛው የምትሆን ማርያም ወሰዳት። በኩር ተብሎ የተጠራ ልጇን እስክትወልድ ድረስ አላወቃትም። በወለደችውም ጊዜ አውራ ጣቱን ሁሉ አሰረችው፣ በጨርቅም ጠቅላ የበለስ ቅጠልም ሁሉ አለበሰችው። በበረትም ውስጥ አስተኛችው። በችግርና እኛ እናከብር ዘንድ ስለ ተቸግራናልና ጌታችን ኢየሱስ ክርስቶስ በሥጋ ቢበርደው የሚሞቅ ያልፋቸው እስትንፋሾቹን ሁሉ እየተነፈሱ ላምና አህያ አሟሟቁት። የሊህን እንስሳ እስትንፋስ የፈለገ አምላክ በላያችን እፍ ብሎ ልጅነትን ሰጠን፣ በመለኮታዊ ትንፋሹም አከበረን። በማኅፀኗ ሳትጸንሰው በሰው መልአክ ስሙ ኢየሱስ ክርስቶስ ይባላል ብሎ እንደተናገረው በተረገዘም ጊዜ ዘመዶቹ ስሙን ኢየሱስ ብለው አወጡለት። የሚነጹበትም ወራት በደረሰ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ጌታችን ሕፃኑ ወደ ኢየሩሳሌምን ወሰዱት። እርሱም የደህንነትና የፍቅር መሥዋዕት ሲሆን እርሱ ከኃጢአት የተለየ ንጹሕ ኀዳጌ በቀል የባሕርይ አምላክ ታላቅ ሊቀ ካህን ሊሆን ከማዕርገ መላእክት በላይ ሊሆን ስለ ድካማችን መከራ መቀበል ታገሰ። እርሱ መሥዋዕት የሚቀርብለት አምላክ ሲሆን ስለ እርሱ መሥዋዕት ሁሉ አቀረቡለት። በኦሪት እንደ ተጻፈ ሕግም ሁሉ ይጽፉለት ዘንድም ወደ ቤተ መቅደስ ይዘውት በገቡ ጊዜ ስምዖን በክንዱ ተቀብሎ ከጭኑ ላይ ሁሉ አስቀመጠው። እግዚአብሔርንም አመሰገነው። እናቱም እመቤታችንን ይህንን ብላቴና ከእስራኤል ወገን ለብዙዎች ሰዎች ለመውደቃቸው ለመነሳታቸው መፈራረጃ ሲሆን የተሾመ ነው፣ የሚከራከሩ ሰዎች ምልክት ይሆን ዘንድ፣ አንቺ ግን እንደ ጦር ሁሉ ልቦናሽም ሁሉ የሚከፍለው ሐዘን ሁሉ ያገኝሻል፣ የብዙ ሰዎች የልቦናቸው ሐሳብ ይገልጽ ዘንድ ነው። እርሷም የሞቱን ነገር በሰማች ጊዜ ጽኑ ሐዘን ሁሉ አዘነች፣ መሪር የሆነ ልቅሶንም አለቀሰች። ጌታችን ኢየሱስም በተወለደ በ2 ዓመቱ ከእናቱ ከእመቤታችን ጋር ወደ ደጋው ተራሮች ወደ ግብፅ አውራጃ ብሔረ አጋዚ ኢትዮጵያ ወደምትባል አገርም ተሰደደ። ዮሴፍም የእግዚአብሔር መልአክ እንደነገረው ብቻውን ተከተላት። በጥምር በረትም ሁሉ ተሰደዱ። በዚያን ጊዜ ሳይደርስ ሄሮድስ እንዳይገድለውም በወንጌል የታዘዘ ሥርዓት ሁሉ እንዳይቀርብ ዳግመኛም ከመንፈስ ቅዱስና ከጥምቀት የሚገኝ ልደት ሁሉ እንዳቀረብን ኃጢአትን ለማስተሰረይ ሥጋውን ደሙን መቀበል እንዳይቀርብን የዘላለም ሕይወትን ለማግኘት ጌታችን ሄሮድስ እስኪሞት ድረስ በየተራራው፣ በየዋሻው፣ በየፍርኩታው፣ በየእንጨቱ ግንድ ስር ሁሉ ተሸሸገ። ነገር ግን በጌታችን በኢየሱስ ክርስቶስ ስደት ሞት ከእኛ ራቀ። በጌታችን በኢየሱስ ክርስቶስ መሰደድ ሞት ከእኛ ተለይቶ ተሰደደ። ሄሮድስም ከሞተ በኋላ 3 ዓመት ከ6 ወር መንፈቅ ጌታችን ኢየሱስ ክርስቶስ ወደ አገሩ ሁሉ ወደ ናዝሬት ተመለሰ።
ጥቂት በጥቂት እያላደገ ማደጉም በልብስ ማጌጥና በክብር ያይደለ ነው። እርሱም ድሆች ልብሶች ዘመዶቹን ሁሉ እየታዘዘ በታላቅ ተግሣጽ አደገ እንጂ። በመጨረሻም በዓርብ ቀን ግን ደዌያችንን ተቀበለ፣ ከመከራችንንም ሁሉ አዳነን። እሱን ተሸከመልን። ከራዲዮን የሚባለው ሰውም ለማዳን የሰውን ሁሉ ደዌ እንዲቀበል እንዲሁ መከራን ተቀበለ። አቤቱ ጌታችን ሆይ እኔን አገልጋይህን ከኃጢአት ሞት ሁሉ አድነኝ፣ አሜን። ይሁዳም አማቹ በርባንን ለማዳን የዋጋውን ተጨማሪ አድርጎ ጌታችን ኢየሱስን ለ30 ብር ሸጠው። ወንጌላዊውም እንዲህ አሉ። የአስቆሮቱ ሰው ይሁዳ ወደ ካህናቱ አለቆች ሂዶ እነሆ ኢየሱስን አዚዛችሁ ምን ትሰጡኛላችሁ? አላቸው። ደስም ብሏቸው 30 ብር ሊሰጡት ተነጋገሩ። በዚያን ቀን ጀምሮ የሚያስይዝበትን ጊዜና ቦታ ይፈልግ ጀመር። ይሁዳም ምንም የድንጋይ ምሰሶ በራሱ ላይ ቆሞ በሰው አንደበትም እየተናገረ ቢገስጸውም ምንም 3 ጊዜ በላይ ዕጣ ቢወጣለትም ምንም ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከእናንተ አንዱ እንዲያስይዘኝ እውነት እላችኋለሁ ብሎ ሲናገር ቢሰማ የሚያስይዝበት ምክር ሁሉ አልተወም። ስለዚህ ነገር ደቀ መዛሙርቱ ብዙ አዝነው እያንዳንዳቸው መምህር እኔ ነኝ እኔ ነኝ አሉ። ጌታችንም መለስ ብሎ የሚያስይዘኝ ከኔ ጋር እጁን ወደ ጭኑ ሁሉ አግብቶ የሚጠልቀው ነው አላቸው። የሰው ልጅ ግን እንደ ተጻፈለት ይሄዳል። ነገር ግን የሰው ልጅ የሚያስይዘው ለእርሱ ሰው ወዮለት፣ ባይወለድ በተሻለ ነበር አለ። ዳግመኛም ባጠገቡ የተቀመጠ ደቀ መዝሙሩ ዮሐንስ አቤቱ ማን ነው የሚያስይዝህ ብሎ በጠየቀው ጊዜ ጌታችን ኢየሱስም የሚያስይዘኝ እኔ እንጀራ በወጥ ጠቅሼ የምሰጠው ነው አላቸው። ጌታችንም ኢየሱስም ለአስቆሮቱ ሰው ለይሁዳ እንጀራ በወጥም ጠቅሶ ሰጠው። የምታደርገውን ሁሉ ፈጥነህ አድርግ አለው። ይሁዳም እንጀራውን ተቀብሎ በሌሊት ወጥቶ ወደ አይሁዶች ሁሉ ሄደ። እነሆ ኢየሱስ አስይዛችኋለሁና የምትሰጡኝን ስጡኝ አላቸው። 30 ብርም ሰጡት። እርሱም ለሚስቱ ወስዶ ሰጣት። ጌታችን ኢየሱስ ግን በመሸጡ ከኦሪት ከዕፀ በለስም እርግማን ተወዳጀን። ጌቶቼ አብ መንፈስ ቅዱስ ሆይ አደራ እላችኋለሁ። እመቤቴ ማርያም ሆይ እማልድሻለሁ። በነፍሱና በሥጋው በተቀበለችው መከራ ሁሉ በመቸንከሩም የእሾህ አክሊልም የተቀዳጅቶ በመስቀልም በሞት ወደ ሲኦል በመውረዱ በጦር በመወጋቱ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአቴ ሁሉ ፍዳ ታድኑኝ ዘንድ ለዘላለሙ እማጸናለሁ። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስም ከአልዓዛር ቤት ወጥቶ እንዳስለመደው ይጸልይ ዘንድ ወደ ደብረ ዘይት ሄደ። በእርሱ ምክንያት አይሁድ የአልዓዛርን ቤት እንዳያጠፉ ደቀ መዝሙሩም ተከተሉት። ከዚያም በደረሰ ጊዜ ወደ ጥፋት ሁሉ እንዳትገቡ ከዚህ ሂጄ ጸሎት እስካደርግ ድረስ በዚህ ተቀምጣችሁ ጸሎት አድርጉ አላቸው። ያዕቆብና ጴጥሮስም ዮሐንስንም ይዞ ከእርሱ ጋር ጌቴሴማኒ ወደምትባል የተክል ቦታ ውስጥም ገባ። ሰውነቱንም በፊቱ በነፋስ በመከራ ሁሉ በዛ ታመመ። እሊያም መታወክና መዝነም ሁሉ ማዘን ናቸው፣ በሰውም ሁሉ ታውኳል። ዛሬ ግን ሰውነቴ ታወከብኝ አለ። ምን እላለው አባቴ ሰውነቴን በዚህች ሰዓት አድናት አለ። ነገር ግን ስለዚህ ነገር መጥቼ ከዚህ ሰዓት ሁሉ ደርሻለሁ። እንደዚህም እያለ ያዝን ይተክዝ ጀመር። ሰውነቴም ለሞት የሚያበቃ ሐዘን አዘነች። ከኔም ጋር በዚያም ከተቀመጠ በኋላ አትገናኙም አላቸው። በሰውነቱም ፈጽሞ እንዳዘነ እንደታወከ እንደዚሁም ለእኛ ለወገኖቹ ተድላ ደስታ ሁሉ ሰጠን።
የድንጋይ ውርወራ ያህል ከደቀ መዛሙርቱ ርቆ በጉልበቱ ተንበርክኮ ፊቱንም ምድር ሁሉ አስነክቶ ሰገደ። ስለዚህም እርሱ በሥጋ ሲሰግድ መለኮት ከሥጋ አልተለየም፣ መለኮቱም ሲሰግድ ሥጋ ከመለኮት አልተለየም። የሚቻልስ ቢሆን ይህች ሰዓት ከእርሱ ታልፍ ዘንድ ዳግመኛም ጸሎት አደረገ። አባቴ ሆይ ሁሉ ይቻልሃልና ይህችን ጽዋ ሞት ከኔ ትለፍ አለ። ከኔ ትለፍ ማለቱ ግን ስለ ራሱ አይደለም፣ ከሰው ሁሉ ሞት ትለፍ ማለቱ ነው እንጂ። ነገር ግን የኔ ፈቃድ አይደለ ያንተ ፈቃድ ይሁን፣ ያንተ ፈቃድ ይሁን ማለቱንም ስለ ሰው ሞት ዘንድ አባቱ ልኮታልና የኔ ፈቃድ አይሁን ማለቱ ያለመሞቱም አይደለም፣ መሞት ፈቃዱ ነውና። ስለዚህም ነገር የልጁና የአባቱ ፈቃድ አንድ እንደሆነ ታወቀ። የሚያጽናናው የእግዚአብሔር መልአክም ከሰማይ ታየው። አቤቱ ድል ማድረግ ከሃሊነት ላንተ ይገባል እያለ ሞትና ሲኦልን ዲያብሎስንም ሁሉ ድል አድርገሃልና ድል አድርገህም የአዳም ልጆችን ከዲያብሎስ ቁራኝነት ለይታቸዋልና። እርሱ ግን ፈጽሞ መላሶን ሁሉ መልሶ ጸለየ። ከእርሱም የራቀ ሰይጣን በጥበቡ ያቀርበው ዘንድ እርሱ ግን መልሶ ጸለየ። በቸርነቱ የሞት ፍርሃት ሁሉ ከእኛ ያረቅ ዘንድ ነው። ጌታችን ኢየሱስም ወደ ደቀ መዛሙርቱ ሄደ። ተኝተውም አገኛቸውና ጴጥሮስን አንድ ሰዓት ከኔ ጋር መትጋትና መታገስ ተሳናችሁን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ነፍስ ጽኑ ሥጋ ድካም ነውና። ዳግመኛም ጌታችን ኢየሱስ ክርስቶስ ሄዶ ጸለየ። አባቴ ሆይ የሚቻለኝስ ቢሆን ይህች ጽዋ እንዳልጠጣ ከእኔ ይለፍ አለ። ነገር ግን ፈጽሞ ፈቃድ ይሁን ብሎ ወደ ምድር ዳግመኛ ሰገደ። እርሱም ዳግመኛ ወደ ደቀ መዛሙርቱ መጣ። ደቀ መዛሙርቱም ሁለተኛ ተኝተው አገኛቸው፣ ዓይኖቻቸውን ፈጽመው በእንቅልፍ ተይዘዋልና። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እንደተኙ ትቷቸው ሄደ። በላያቸውም ታላቅ ጩኸት እያለቀሰ 3 ጊዜ መላልሶ ጸለየ። ስለሚያምኑበት ነው እንጂ ስለ ራሱ አይደለም። እርሱ ግን በወዳጁ ባልዓዛር ሞት ካለቀሰ በኋላ ቀደምትም ስለ ጠላቶቹ 2 ጊዜ አለቀሰ፣ ሩህሩህም ነውና። ሀገሪቱንም ባያት ጊዜ አለቀሰላት። ርኅራኄ ባህሪው ነውና ብታውቂ ደህንነትሽ ዛሬ ነበር አላት። እንግዲህስ እውቀትሽ ካልኖረሽ ተሰወረ፣ ተለየ። ጠላትሽም በላይሽ ሁሉ ተሰብስበው የሚከቡሽ ቀን ይመጣል። ከየሀገሩም ተሰብስበው ከልጆችሽ ጋር ያጠፉሻልና ድንጋይ በድንጋይ ላይ ሁሉ ሳይቀር በዚያም የይቅርታ ወራት ሁሉ አላወቅሽም አላት። ጌታችን ኢየሱስ ክርስቶስም እንደ ፈራው ሰው ነገር በማብዛት አንድ ጊዜ ጸሎቱ አልበቃውም። በብዙ ስግደትም ጊዜ ወዘተ ወደ ተላቡ ወደ ቀድሞው እንደ ውሃ ጠብታ ያለ ላብም ከእርሱ ወረደ። ኋላ ግን እንደ ደም በዝቶ ወደ ምድር ሁሉ ወረደ። ከእኛም የኃጢአት ወዛ ጠፋ። በመስገዱም ሁሉ የመላእክት አለቆች እያደነቁ ሰገዱለት። የሚሰገድለት እርሱ ሰግዶልናልና። እኛም እንደ መላእክት አካላዊ ለሆነ ለእግዚአብሔር ቃል ከሥጋው ጋር አንድ ስግደት እንሰግዳለን። ለቃል እንሰግዳለን፣ ለሥጋ አንሰግድም ሳንል ለቃል የሰገደ እነሆ ለሥጋ መስገዱ ነውና፣ ለሥጋም የሰገደ ለእግዚአብሔር ቃል መስገዱ ነው። ዳግመኛም እንደዚሁ አባቶቻችን ሐዋርያትም ለከበረ ሥጋ በሰገዱ ጊዜ ለእግዚአብሔር ቃልም ሰገዱ። በብዙ እንባና ለቅሶም ሁሉ ጋር የሆነ ጸሎትንም ሁሉ ስግደትንም በጌቴሴማኒ በደብረ ዘይት ብቻ አይደለም፣ በዮርዳኖስ፣ በቆሮንቶስ፣ በቂሳሪያ ተራራና በደብረ ታቦርም ስለ ጸለየ እንጂ። ይኸውም በምናሴ ጸሎተ ሐሙስ ብቻ አይደለም፣ ሰውም በሆነበት ወራት ሁሉ ጧትና ማታ ስለኛ ጸለየ እንጂ።
ጌቶቼ አብ መንፈስ ቅዱስ አደራ እላችኋለሁ። እመቤቴ ማርያም ሆይ ማልድሻለሁ። በነፍሱና በሥጋው በተቀበላቸው መከራ ሁሉ በመቸንከሩም የሾህ አክሊል ሁሉ ተቀዳጅቶ በመስቀሉ በመሞቱም ወደ ሲኦል በመውረዱም በጦር በመወጋቱም ጌታችን ኢየሱስ ክርስቶስ በደበበሩ ኃጢአቴን ሁሉ ይቅር ትሉ ዘንድ ከኃጢአቴ ሁሉ ፍዳ ታድኑኝ ዘንድ ለዘላለሙ አሜን። ጌታችን ኢየሱስም ጸሎቱን ከጨረሰ በኋላ ወደ ደቀ መዛሙርቱ ተመልሶ አንድ ጊዜ ተኙ እረፉም አላቸው። እነሆ በክፉ ሰዎችም እጅ የሰውን ልጅ ሁሉ ሲይዙት ዘንድ ጊዜው ደርሷልና እነሆ የሚያስይዘኝ ይሁዳ ተቃርቧልና ከዚህም ተነሱ እንሂድ አላቸው። ይህንንም ሲነግራቸው ከ12ቱ ደቀ መዛሙርት አንዱ የአስቆሮቱ ሰው ይሁዳ ደረሰ። ያን ጊዜም ያውቅ ነበርና ጌታ ኢየሱስም ከደቀ መዛሙርቱ ጋር በዚያ ቦታ ሁል ጊዜ ቆይታ ያደርግ ነበር። ይሁዳም ከፈሪሳውያንና ከካህናት አለቆቻቸው ሎሌዎቻቸውና የወታደሮቻቸውን ጭፍራ ተቀብሎ በችቦ መብራትና በፋና ጦርና ሾተል ጎመድም ይዘው ሄዱ። በበዓልም ፈጥነው ይዘው ይገድሉት ዘንድም ልቦናቸው በቅናት ተቃጥሏልና፣ ኋላ ግን ሕዝቡም ሁሉ እንዳይታወክ የምንገድለው በበዓል አይደለም አሉ። የሚያስይዘው ይሁዳ የምስለውን ነገር ሁሉ እርሱን ያዙት ብሎ ምልክት ሁሉ ሰጣቸው። እርሱም በመሳም እሱን አሳይቷቸዋልና። ጌታችን ኢየሱስም የሚመጣበትን ሁሉ አወቀና እነርሱ ወዳሉበት ቦታ ወጣላቸውና ማንን ትፈልጋላችሁ አላቸው። የናዝሬቱ ሰው ኢየሱስ ነው አሉ። እርሱም እኔ ነኝ አላቸው። የሚያስይዘው ይሁዳም ከእርሱ ጋር ቆሞ ነበርና ጌታችን ኢየሱስም እኔ ጋር ባላቸው ጊዜ ወደ ኋላ ተመልሰው 3 ጊዜ በምድር ላይ ወደቁ። ከሚያስደነግጥ ከቃሉ ንግግርና ከሚያስፈራ የፊቱ ብርሃን የተነሳ ሊይዙት በመጡ ጊዜ የአይሁድ ድካም በቃሉ ብቻ ሊያውቅ እንዴት በምላምሳል ሁሉ ደከመ ይባላል። ዳግመኛም ጌታችን ኢየሱስ ክርስቶስ ማንን ትፈልጋላችሁ አላቸው። የናዝሬቱን ሰው ኢየሱስን ነው አሉት። እርሱም እኔ ነኝ አላቸው። የለምን የምትፈልጉትስ እኔ ከሆነ እሊህን ተዋቸው ሂዱ አላቸው። ከሰጠህና አንዱስ እንኳን አልጠፋምን ብለው የተናገሩት ቃል ይደርስ ይፈጸም ዘንድ ነው። ጌታችን ኢየሱስም ይሁዳ ሁሉ አይሁድንም ሁሉ እንዲይዙትና እንዲያውቁት አደረጋቸው። ይሁዳም ያን ጊዜ መምህር ሰላም ውለሃል ብሎ በተንኮል ሂዶ ሳመው። ጌታችንም ኢየሱስም ይሁዳን ልጄ ወዳጄ የሰውን ልጅ ሁሉ በመሳም አሳልፈ ታሰጥ መጣህን አለው። ጠላቱ ሲሆን ጠላቴን ሁሉ አላለውም ወዳጄ አለው እንጂ። ሀዳጌ በቀል ልቦና ትሑት ጠላት ወዳጁ ነውና። ይሁዳ ግን እጁን ዘርግቶ አንገቱን በቀሚስ ሁሉ ያዘው። ይሁዳም አይሁድን ሊህን ሊያስይዟችኋልና አጥብቃችሁ አስራችሁ ይዛችሁ ውሰዱት፣ ከእንግዲህ ወዲህ ቢያመልጣችሁ ዕዳ የለብኝም አላቸው። ጌታችን ኢየሱስንም የሻለቃና ጭፍሮችም የአይሁድ ሎሌዎችም ሁሉ ነው በሰንሰለት ሁሉ አጥብቀው አሰሩት። አይሁድም ከክፋታቸው በእርሱ ላይ ይፈጽሙ ዘንድ ወዶ አሰናብቷቸዋልና ከያዙትም ሰዎች ጋር ምንም ሁሉ አልተጣላቸውም። ጴጥሮስ ግን ጌታችን ኢየሱስን ይዘው እንዳሰሩት ባየ ጊዜ የማልኮስ አንገት ሁሉ ሊቆርጡ ሾተል ሁሉ መዘዘ፣ አንገቱንም አልቆረጠውም። ጌታችንም ባወቀ ጊዜ የማትሰማኝ ቀኝ ጆሮውን ሁሉ ቁረጠው እንጂ። ጌታችን ኢየሱስ ክርስቶስም ጴጥሮስን ሾተልህን አልፎ መልስ አለው።
በሾተልም ሁሉ የመታው በሾተል ይሞታልና፣ እኔ ግን አባቴ የሰጠኝን ጽዋ ሞት ሁሉ ሳልጠጣ አልተውምና ከ12ቱ ነገደ እስራኤል የሚበዙ ነገደ መላእክት ይልክልኝ ዘንድ አባቴን መጠየቅ የማይቻለኝ ይመስልሃልን? ነገር ግን መጽሐፍ የተናገረው ሁሉ ይደርሳል፣ ይፈጸማል፣ እንደዚሁም ይሆናል ዘንድ አለው። ጌታችን ኢየሱስም የማልኮስን ጆሮ አዳነለት። በዚያን ሰዓት ጌታችን ኢየሱስ ክርስቶስ ሕዝቡንም እንደ ሌባ ሾተልም ጎመድም ይዛችሁ ትፈልጉልኛላችሁ፣ በዚያም መጣችሁ አላቸው። ዘወትርም ከእናንተ ጋር በቤተ መቅደስ እያስተማርኩ ስኖር አልያዛችሁኝም፣ እጃችሁንስ እንኳን በእኔ ላይ አልዘረጋችሁም። ነገር ግን ይህ ጊዜ ሰዓታችሁ ነውና የጨለማ አለቃ ዲያብሎስም የሰለጠነበት ጊዜ ነው። ይህን ሁሉ የተደረገው ነቢያት የተናገሩት ይደርስና ይፈጸም ዘንድ ነው። ከዚህም በኋላ ደቀ መዛሙርቱ ትተውት ሸሹ። በፍታም በነጠላም ሁሉ የለበሱ አንዳንድ ጎልማሳ ተከትለውት፣ እርሱም ጎልማሶች ቢይዙትም ልብሱንም ጥሎ ራቁቱን ሁሉ ሸሸ። ጌታችን ኢየሱስም ሁላችሁም በዚህ ሌሊት ትክዱኛላችሁ ብያችኋለሁ፣ አትታችሁኝም ትበተናላችሁ ብሎ ነገራቸው። እኔ ግን ብቻዬን አይደለሁም፣ አባቴ ከኔ ጋር ነውና። ጌታችን ኢየሱስም ከያዙትም በኋላ ኃጢአትን ያልሰራ ባንደበቱም ሐሰት ያልተናገረ እርሱ 30 ጊዜ በጡጫ ሁሉ መቱት። ጸሐፍት ፈሪሳውያንም አይሁድ ሁሉ ሰዱቃውያንም የስህተት ምክንያት በመፈለግ በተፈታተኑትም ፈተና ሁሉ አስረው ባመጧት ሴት ነገር ሁሉ በሴትና በወንድም ነገር ግብርን ሁሉ በመስጠትና ግብርንም በመጠየቅ በትንሣኤ ሙታንም ነገር በነገሩም ሁሉ ያስቱ ዘንድ በጠየቁትም ጊዜ በጌታችን በኢየሱስ ክርስቶስ አንደበት ሐሰት አልተገኘም። የአንደበቱንም ሁሉ መከናወን የነገሩን ሁሉ መውደድ አደነቁ እንጂ ሕዝቡ ሁሉ ትምህርቱን ለመስማት ይሽቀዳደሙ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም አፉን ሁሉ በመመታቱ በዚያን ጊዜ ከንፈሮቹም ጥርሶቹም ታመሙ። ከጌታችንም ከኢየሱስም አፍ ብዙ ደም ፈሰሰ። አሕዛብም የሚያጠፋበትን ስልት ሁሉ ስልጣን ሁሉ በሁለቱ ፊት የሆነ የተሳለ ሰይፍን በአንደበቱም የሚወጣ ሲሆን ሁሩ የሚል ስልጣኑ ገንዘቡ ሲሆን፣ ዳግመኛም የአይሁድ ጌታችን ኢየሱስን ፊቱን 20 ጊዜ በጡጫ መቱት። ይኸውም እግዚአብሔር አብ መንፈስ ቅዱስን ሊልክልን የሚመስል በባሕር የሚስተካከለው ነው። በጌትነቱም ክብር በደብረ ታቦር በተገለጸ ጊዜ ተለውጦ እንደ ፀሐይ ያበራ መልኩ ፊቱ ነው። እርሱ የማይጠልቅ ፀሐይ ነው። እርሱ የማይጠፋ ፋና ነው። በወዳጆቹ ላይም ዘውትር የሚያበራ ፀሐይ ነው። ሰነፎችን አይሁድም ከምድረ ነገሥታት ይልቅ የሚያስፈራ ፊቱን ሁሉ ሲመቱ ጌታችን የኢየሱስ ክርስቶስ የፊቱ ግርማ 3 ጊዜ ወደ ምድር የኋሊት ሁሉ የጣላቸው መሆኑን አላሰቡም። ጌቶቼ አብ መንፈስ ቅዱስ አደራ እላችኋለሁ። እመቤቴ ማርያም ሆይ አንቺን እማልድሻለሁ። በነፍሱና በሥጋው በተቀበላቸው መከራዎች ሁሉ በመቸንከሩም የሾህ አክሊል ተቀዳጅቶ በመስቀሉም በሞቱም ወደ ሲኦል ሁሉ በመውረዱም በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአት ፍዳ ሁሉ ታድኑኝ ዘንድ እለምናችኋለሁ። ዛሬም ዘወትርም ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ በንዋም ጊዜ ያደረገው ታምሪ ነው። ያን ጊዜ መልአክ ወጣ፣ የብርሃን መክፈቻ ሁሉ በእጁ ተይዘው ነበርና ዓይኖቹንም መግለጥ ጀመረ። እነሆ ሰማያት ተከፍተው በዚህ ደቀ መዛሙርቱን ሁሉ አዩ። በዚያም 12 የብርሃን መላእክት ሁሉ ወርደው ጌታችን ኢየሱስ ክርስቶስን አንገላቱት። በፊቱም ሲሰግዱ ሚካኤልና ገብርኤል አዩአቸው። ጌታችን ሆይ ዓለም ፈጽማ ጠፍታለችና ሰዶምና ገሞራን እንዳቃጠሉና እንዳቃጠላን ሁሉ እናጠፋ ዘንድ ለምን ታዟላቸው አሉት።
ጌታችን ኢየሱስም መልሶ ታገሱ አላቸው። መልእክተኞች ሚካኤልና ገብርኤል ሁሉ አትቆጡ፣ አዳም በኃጢአት ሁሉ ስለወዛው ወዝ ፋንታ ሁሉ ወደ እኔ ሕይወት ወዝ ካልወዛ የሞት ወዝ ሁሉ ከእርሱ አይጠፋምና መልእክተኞቼ ሚካኤልና ገብርኤል ሆይ አትቸኩሉ፣ ቸርነቴ ዓለምን ሁሉ ይገዛልና አላቸው። ከእርሱ ጋር ያሉ ጭፍሮችና አለቆችም ሁሉ ወደ ሰማያት ይመለሱ ዘንድ አላቸው። ይቅርታው ቸርነቱ ከእኛ ጋር ይሁን ለዘላለሙ አሜን። ባለመለወጥ በከበረ አብ ስም አምኜ የሕማምህን መሐላ በማመን የሕማምህን ሁሉ ድርሳን አነብ ዘንድ ለሕማምና ለመስቀል ሰው የሆነው ክርስቶስ በእሳትና በነፋስ አምሳል መንፈስ ቅዱስ ላክልኝ። መንፈስ ቅዱስ ነገርን ሁሉ ያሳስባልና። በተወሰነ ወር ከብቸኛ እናትህ እንደሚያበራ ዕንቁ ልደት የተወለድክ ልብህ የዋህ የሆነ የኢሳይያስ ሕፃን ወንድ ደስተኛ ከሚያሰኝ ፊት ጋር የአባት ፊት ሁሉ አይ ዘንድ በሦስት ንጽሕና ሁሉ አንጻኝ። በዘመንና አዝማናት የዘመን እኩሌታ በታመነ ስደትም ሁሉ የፈጸም አንደበትህ የሚያመሰግንህ ምድረ ግብፅም ሁሉ በኪደተ እግርህ የቀደስክ ክርስቶስ የብዙ ሽንገላ ሰይጣን በኋላ ሁሉ ሄደ። በአንተ ቃል ሁሉ በኋላ የሰይጣን ይሂድ። የሌቦች አለቃ ስግብግብ ሆዱም ሁሉ የሚወድ ይሁዳ በርባንን ሁሉ የጥቂት ዋጋ ሁሉ ጨማሪ አድርጎ ለዋጋ ሁሉ የሸጠህ መላእክት ከሎጥ ጋር ሁሉ እንዳደሩ በመጠየቅ የሰለጠነ ኪሩባውያን ከኔ ጋር ይደር። ትጸልይ ዘንድም ወደ ደብረ ዘይት የሄድክ ገዳይ የሆነ የሞት ጽዋን ሁሉ በጸሎትህ ሁሉ ታሳልፍ ዘንድ ቃልህን ሁሉ እያሳሰብክ መሐላንም ሁሉ እያሰብክ የኤሊ ልጆቹን ሁሉ ምግባራቸውን አስራለው። ከሃሊ ቃል ሁሉ ይፍታኝ። የጸለይህ የከበርክ የፊትህ ወዝ ሁሉ እንደ ዝናም ሁሉ ሲወርድ በምድር ላይ የሰገድክ የባሪያ ማልኮስ የቆረጠው ጆሮን ሁሉ ያዳንክ ክርስቶስ በራስህ ዋጋ ብር ማደሪያ ሁሉ ግዛኝ፣ በአባትህም ቤት ብዙ ማደሪያ አለና። አቤቱ በውሃ ደም አምሳል ወዝ ሁሉ እንዳንጸፈጸፍክ ክፉ ጠላቶችን ለማቅረብ በሰገድክ ጊዜ የሚያመሰግን የሰማይ መላእክት መጣ። በአማረ ምስጋና ቃል ገናነትህና ኃይልህ ባንተ ይገባል አለ። አይሁድም ይዙ ዘንድ ጸሐፍትን ሁሉ ይገድሉ ዘንድም ከበትሮቻቸውና ከሰይፎቻቸው ጋር ከብዙ ጦር ጋር በሾተልና በፋና መብራት ይዘው ብዙ ፈጣሪያችን የዳግም ሞት ሁሉ መከራ ታሳየኝ አታሳየኝ በይቅርታ ማረፊያ ሁሉ አስቀምጠኝ። አቤቱ ይሰቅሉህም ዘንድ በአደባባይ ይገድሉህም ዘንድ ወደው አይሁድ ማንን ትፈልጋላችሁ ባልሃቸው ጊዜ ወደ ኋላ ወደ ሩቁም ሁሉ ትንቀጠቀጥም ያስካቸው በጸናም መዓት ሁሉ፣ ነገር ግን አንተ አላጠፋቸውም። ያንተ ፈቃድ በሰማይ ሁሉ ጠራች፣ ካንተ ጋርም ሳለ በወጥነት ሁሉ የጠየቀውን ይሁዳ መሪ የሆነ ምልክታቸውን ሁሉ ያደርግ ዘንድ እንዴትስ አደረክ ብሎ የሳመ አቤቱ ቀኖዬንም ሁሉ ታደርግ ዘንድ የነጻሁም ሁሉ አድርገኝ፣ ንስሐን ሁሉ ንስሐ ስጠኝ። በብዙ ላሞች የከበርክ በኃጢአት ሁሉ የደበሉ ፍሪዳዎችን ሁሉ የያዝክ ከምናሴ ሁሉ ሐሙስ ዝናብ ጀምሮ እስከ ዓርብ ማታ ሁሉ ሰርክ የተፈረደብህ ዓለምንም የምታድን ኢየሱስ የአባ አሞንም ሁሉ የአባ ጳውሊ ነፍስ ሁሉ ወዳለችበት ነፍሴን አሳርጋት። አይሁድ ሳሬ ሰንበት ነብለው ገልጠው ሁሉ በሰኔል ገመድና በጽኑ ሰንሰለት ሁሉ የሕሊናውን ፈጽሞ ያሰሩ ነፍሳትን ሁሉ የሚቀድሙ በሰማይም አሉ። አቤቱ ከሃሊነት በእጅ ዘንድ ነው፣ እኔንም ሁሉ አድነኝ።
አድነኝ። በጎ የሚናገር አንደበትም ሁሉ አይሁድ የፊቱንም ሁሉ መመታት እንደ ፀሐይ በቦታው ሁሉ የታየ በመልክህም መልክ የተባለውን ክርስቶስ ፊትህን ሁሉ አሳየኝ፣ ቃልህንም ሁሉ አሰማኝ። ሰውነቴን ፈጽማ አንተን ወደደች። ዓለምን የምታድን ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን አስተስሪልኝ፣ በደሌንም አጥፋልኝ፣ ጠላቶቼንም ሁሉ አስወግድልኝ። ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።